የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን እነሆ ተጀመረ። ዜናችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን አካቷል። አበይት ነጥቦቹን አስቀድመን እናስታውቃችሁ። የኢትዮጵያ መንግስትና የፋኖ ታጣቂዎች በሰሜን ወሎ ስምምነት ፈጽመዋል። ከሰሞኑ እጅግ ከፍተኛ የምግብ እጥረትና ድርቅ ወደተከሰተበት ስፍራም አስቸኳይ እርዳታ እየገባ ነው ተብሏል። ዝርዝሩን እንመለስበታለን። የኢትዮጵያ መንግስት ሶማሊያ የጦር ኃይሎችን የኢትዮጵያ ሀገር መከላከያ ሰራዊት አጥቅቷል በሚል ይፋ ያደረገችውን መግለጫ አስተባብሏል። መግለጫውን ተከትሎ የተሰሙ መረጃዎችንም እንመለከታለን። በኬንያ የሚገኘው ፖለቲከኛው ጀዋር መሐመድ የጠቅላይ ሚኒስትር አብይን መንግስት ለማስወገድ ቆርጦ ተነስቷል ብለዋል። ከጀዋር ጋር ለዓመታት በፖለቲካ ትግል አብሮ የቆየ አንድ አጋሩ የጀዋር ውስጥ አዋቂ ጠቅላይ ሚኒስትር አብይን ማሸነፍ የሚችል ኃይል በኢትዮጵያ የለም ሲል የሞገተበትን ቃለ ምልልስ በዝርዝር እንመለከታለን። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ኢትዮጵያ ለሶማሊያ መንግስት ክስ ምላሽ ሰጥታለች። በዚህ ክስ የሶማሊያን ጦር አላጠቃንም ብሏል የኢትዮጵያ መንግስት። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ ጦር በሶማሊያ ጸጥታ ኃይሎች ላይ ፈጸሙ የተባለውን ጥቃት አጣጥሏል። የሞቃዲሾ አስተዳደር ይፋ ባደረገው ውንጀላ ማዘኑንም የኢትዮጵያ መንግስት አስታውቋል። የሶማሊያ ውጭ ጉዳይ ሚኒስቴር ትላንት ምሽት ባወጣው መግለጫ ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዶሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋል ሲል ወንጅሎ ነበር። የተሰማው የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ጊዜ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ይህ ውንጀላ ሐሰት ነው ሲል አጣጥሎታል። የውጭ ጉዳይ ሚኒስቴር ባወጣው በዚህ መግለጫው ሐሰተኛ ውንጀላው በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ብሏል። ሚኒስቴሩ ሶስተኛ ወገን ያላቸው እነዚህ ኃይሎች የአፍሪካን ቀንድ ለማተራመስ ያቀዱና በቀጠናው ሰላም እንዳይሰፍን ሁልጊዜም የሚንቀሳቀሱ ረባሾች ናቸው በማለትም ከሷል። በማከልም ረባሽ የተባሉት እነዚህ ኃይሎች ሁለቱ ሀገራት በአንካራው ድንጋጌ መሰረት ለሰላም የገቡትን ቁርጠኝነት እንዲረብሹ መፍቀድ የለብንም ሲል አክሏል። የኢትዮጵያ ፌዴራል መንግስትም ከሚመለከታቸው የሶማሊያ መንግስት ኤጀንሲዎች ጋር በመሆን መሰል ክስተቶችን ለመከላከል ይሰራል ብሏል መግለጫው። የውጭ ጉዳይ ሚኒስቴር ሲቀጥል የኢትዮጵያ መንግስት በአንካራው ድንጋጌ መንፈስ ለሁለቱ ወዳጅ ሀገራት ግንኙነት መታደስ ያላትን ክብርና ከፍ ያለ ዋጋ ለማረጋገጥ ይወዳል ሲል ነው የገለጸው። የኢትዮጵያና ሶማሊያ መሪዎች እርቀ ሰላም ማውረድ እንደዚሁም ቁርጠኝነት የሁለቱን ሀገራት ወዳጅነት ለማጠናከር በቀጠናውም የሀገራትን ትብብር እያጎለበተ ይቀጥላል ባይ ነው የኢትዮጵያ ውጭ ጉዳይ ሚኒስቴር። ከዚህ ጋር በተያያዘ ኢትዮጵያ ለአንካራው ስምምነት ተግባራዊነት ቁርጠኝነቷን ስትገልጽ፣ ሶማሊያም ስምምነቱን በተፋጠነ ሁኔታ እንዲተገበር እሻለሁ ስትል በበኩሏ ቃል ገብታለች። የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኡመር ዛሬ በአዲስ አበባ መክረው ነበር። አምባሳደር ምስጋኑ በውይይቱ ወቅት የኢትዮጵያና የሶማሊያ ሕዝቦች የሚያነጣጥል መጻኢ ዕድል ያላቸው መሆኑን በመግለጽ ሀገራቱ ተባብሮ መስራት፣ ችግሮች ሲያጋጥሙም ተቀራርቦ መፍትሄ መሻት ይገባቸዋል ብለዋል። ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ ናት ያሉት አምባሳደር ምስጋኑ የሁለቱ ሀገራት ትብብር ማደግ ለቀጠናው ሰላምና እድገት ወሳኝ እንደሆነም መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ ናት ያሉት አምባሳደር ምስጋኑ የሁለቱ ሀገራት ትብብር ማደግ ለቀጠናው ሰላምና እድገት ወሳኝ እንደነበረ መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኡመር በበኩላቸው ሶማሊያ የአንካራው ስምምነት በተፋጠነ ሁኔታ እንዲተገበር ትሻለች ሲሉ ገልጸዋል። ዛሬ በአዲስ አበባ መገኘታቸውም ለስምምነቱ ተፈጻሚነት ሀገራቸው ያላትን ዝግጁነት እንደሚያሳይ የጠቀሱት አሊ ኡመር ለሰላም መረጋገጥና ለጋራ እድገት የሶማሊያ መንግስት ከኢትዮጵያ መንግስት ጋር በትብብር ይሰራል ብለዋል። በሁለትዮሽ ጉዳዮች ላይ ባተኮረው የሚኒስትር ዴኤታዎች ውይይት ላይ ኢትዮጵያ ለሶማሊያ ሰላም መረጋገጥ ከፍተኛ መስዋዕትነት እንደከፈለችም አምባሳደር ምስጋኑ አስታውሰዋል። ሁለቱ ሀገራት ለግንኙነታቸው መሻሻል አሁን የጀመሩትን ውይይት አጠናክረው እንደሚቀጥሉ እንደዚሁም በሁለትዮሽና ቀጠናዊ ጉዳዮች ተቀራርበው እንደሚሰሩ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ጀዋር ጠቅላይ ሚኒስትር አብይ አህመድን ለማስወገድ ቆርጦ ተነስቷል ብለዋል። የፖለቲከኛው የቅርብ ወዳጅ የነበረው ፕሮፌሰር ሄኖክ ጋቢሳ። ሄኖክ ጋቢሳ በኦሮሞ ፖለቲካ ስማቸው ከሚነሱና አንዳንዶች በጽንፍ ፖለቲካ አቋማቸው ለዓመታት ከሚጠቅሷቸው ግለሰቦች መካከል አንዱ ናቸው። ለዚህ ደግሞ ከነ ሕዝቅኤል ጋቢሳና ጀዋር መሐመድ ጋር ለዓመታት በኦሮሚያ ሚዲያ ኔትወርክ እንደዚሁም በሌሎች መገናኛ ብዙኃን ላይ ለዓመታት ያደረጓቸው የፖለቲካ ተቃውሞችና ሙግቶች ማሳያ ናቸው። ግለሰቡ ከሰሞኑ ለአንድ ተቃዋሚ ሚዲያ ቻናል በሰጡት ቃለ ምልልስ ጀዋር ከአቅሙ በላይ ቃል እየገባ ነው ሲል የቀደመ የትግል አጋሩን ተችተዋል። ጀዋር በተቃዋሚ ፖለቲካ ትግል ውስጥ ኢህአዴግን በማዳከም የጎላ ሚና እንዳለው በተደጋጋሚ ቢገለጽም እኛ ግን ተጽዕኖ እንደሚናገረው እንዳልሆነ እናውቃለን ብለዋል። ምንም እንኳን ጀዋር በኢትዮጵያ አልፎም በኦሮሚያ የፖለቲካ ትግል ውስጥ ከፍተኛ ስም፣ ሚና፣ ተጽዕኖ ያሳደረ ግለሰብ ቢሆንም በኦሮማራ ጥምረት ውስጥ እንደ ለማና ገዱ ዋነኛ የለውጥ መሐንዲሶችና ኢህአዴግን ከውስጥ ተማክረው የቀየሩ ስለመሆናቸው እውቅና የሰጠው ሄኖክ ጋቢሳ ጀዋር በወቅቱ ሲፈለግ የነበረው የእነዚህ የለውጥ አቀንቃኞች ማይክራፎን እንዲሆን ነበር ሲልም አስታውሰዋል። በማከልም እኔ ራሴንም ከዚህ ክስ ማስወጣት አልፈልግም ሲል አምነዋል። አሁንም ከሰሞኑ በሚያደርጋቸው እንቅስቃሴዎች ጀዋር ከአቅሙ በላይ ቃል እየገባ ነው ሲል የተቸው ሄኖክ ጋቢሳ ለዚህ ደግሞ ማኑኤል ማክሮ ወደ ኢትዮጵያ ሲገቡ የጻፈው መልእክት ሁነኛ ማሳያ ነው ብሏል። ጀዋር ባሳለፍነው ቅዳሜ ዕለት ባሰራጨው ጽሁፍ ፕሬዚደንት ማክሮ አዲስ አበባ ሲገቡ ከጠቅላይ ሚኒስትሩና ከብልጽግና ፓርቲ አጭር autobiography ይሰጣቸዋል ብዬ ተስፋ አድርጋለሁ ሲል ጠቁሞ ነበረ። ሄኖክ ጋቢሳ እንደሚለው ከሆነ ጀዋር በዚህ መልእክቱ ጠቅላይ ሚኒስትሩን ከስልጣን ለማንሳት ቆርጦ እንደተነሳ ማሳያ ነው ሲል ይሞግታል። ይህ ማለት ደግሞ ጀዋር ከአቅሙ በላይ ቃል እየገባ ስለመሆኑ ሊታወቅ ይገባልን ባይ ነው። ጀዋር የራሱ የሆነ መንግስት ነቅንቆ ሊጥል የሚችልበት የተለየ መዋቅርም ሆነ ልዕለሰብ ኃይል የለውም ያለው ሄኖክ እንኳን እርሱ የኦሮሞ ነጻነት ጦር ወይንም ኦነግ ሸኔ በሺዎች የሚቆጠር ተዋጊ ይዞ የጠቅላይ ሚኒስትር አብይን መንግስት መጣል አልቻለም ሲልም ነው የተከራከረው። የፖለቲካ ተንታኙ ሄኖክ ጋቢሳ ሲቀጥል እውነቱን እንነጋገር ከተባለ በዚህ ሰዓት ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ አህመድና መንግስታቸውን ከስልጣን ማስወገድ የሚችል ኃይልም ሆነ እንቅስቃሴ የለም ሲል ነው የሞገተው። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያና የጅቡቲ የደህንነት ተቋማት በድንበር አካባቢ የሚንቀሳቀሱ የሁለቱ ሀገራት ሰላም የሚያውኩ ኃይሎችን በጋራ ለመግታት የሚያስችል የጋራ ግብረ ኃይል አቋቁሞ ለመስራት ተስማምተናል ሲሉ ይፋ አድርገዋል። ተቋማቱ ከሚያደርጉት የመረጃ ልውውጥ ባሻገር የጋራ ግብረ ኃይል በማቋቋም ስምሪት ለማከናወንና ወንጀለኞችን አሳልፎ ለመስጠት መስማማታቸውን የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት የላካቸውን መረጃዎች ዋቢ በማድረግ የመንግስት መገናኛ ብዙኃን በዘገባዎቻቸው አስታውቀዋል። በጅቡቲ ሪፐብሊክ የ Security Documentation Service ዳይሬክተር ጀነራል ሐሰን ሰይድ ካይራ የተመራ የልዑካን ቡድን ለይፋ ስራ ጉብኝት ኢትዮጵያ መግባቱን ከብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራሮች ጋር በጸጥታ፣ በደህንነትና በተያያዥ ጉዳዮች መወያየታቸውን ዘገባዎቹ ጠቁመዋል። ሁለቱ ተቋማት ትብብራቸውን ወደ ላቀ ደረጃ ለማሳደግ የሚረዳ ምክክር ማድረጋቸውን የአገልግሎቱ መረጃ ያሳያል። የሁለቱን ሀገራት የጋራ ስጋቶች መመከት የሚያስችሉ እንደዚሁም ቀጠናዊ መረጋጋትን ለማምጣት የሚረዱ ጉዳዮችም ዋነኛ የምክክሩ አጀንዳዎች እንደነበሩ በመረጃ መጠቆሙንም አመላክተዋል። ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችና የጦር መሳሪያ ዝውውር ለመግታት፣ ህገወጥ ስደተኞችንም ለመከላከል የሚደረገውን ትብብር ለማጠናከር መስማማታቸውንም አስታውቀዋል። ኢትዮጵያ በጅቡቲ ወደብ በኩል የምታከናውነው የውጭ ገቢ ንግድ ላይ የሚስተዋሉ የደህንነት ችግሮችን መፍታት የሚያስችል ውይይት መካሄዱንም የብሔራዊ መረጃና ደህንነት አገልግሎት መረጃ ዋቢ በማድረግ አስታውቀዋል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በህጻናት መቀንጨርና በምግብ እጥረት ለተጎዱ ከ110 ሺህ በላይ ሰዎች ከ2 ወራት በኋላ የእርዳታ እህል መጓጓዝ መጀመሩን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታውቋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እርዳታው መጓጓዝ የጀመረው በጸጥታ ችግር ምክንያት ላለፉት 2 ወራት እርዳታ መድረስ ባለመቻሉ በሀገር ሽማግሌዎች ስምምነት መደረጉን ተከትሎ መሆኑን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር ለመገናኛ ብዙሃን ተናግረዋል። የጽሕፈት ቤት ኃላፊ የቡግናና ላስታ ዙሪያ ወረዳዎች በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል በተከሰተው ግጭት ምክንያት አስፈላጊውን እርዳታ በወቅቱ ማስገባት አልተቻለም ብለዋል። በዚህም የቡግና ወረዳ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የግብርናና የጤና ባለሙያዎች ከመንግስት ባለስልጣናትና ከጸጥታ መዋቅሩ ጋር ታህሳስ 4 ቀን 2017 በላሊበላ ከተማ ውይይት ማድረጋቸውን ገልጸው እርዳታው ይምጣ እንጂ የማድረሱን ኃላፊነት እኛ እንወስዳለን በሚል ከስምምነት ላይ መድረሳቸውን አስታውቋል። ስምምነቱን ተከትሎ ከታህሳስ 7 2017 ጀምሮ በፋኖ ታጣቂዎች ቁጥጥር ስር በምትገኘው ቡግና ወረዳ ከ2 ወራት በኋላ ከ110 ሺህ በላይ ለሆኑ የአካባቢ ሰዎች ከ16 ሺህ ኩንታል በላይ የእርዳታ እህል ወደ ስፍራው እየተጓጓዘ እንደሚገኝ ነው ለማወቅ የተቻለው። በተጨማሪም በላሊበላ ከተማ 34 ሺህ ለሚሆኑ ሰዎች 5100 ኩንታል እርዳታ ለፌዴራል መንግስት መጠየቁን ጠቅሰው እስከዚህ ሰዓት ድረስ ግን 1200 ኩንታል ወደ ስፍራው መግባቱን አመላክተዋል። ከቀይ ባህር ጋር የሚያዋስኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ስትል ግብጽ አዲስ ሙግት ማቅረቧ እየተሰማ ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከቀይ ባህር ጋር ከሚዋሰኑ ሀገሮች ውጭ ያሉ ማናቸውም ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ ገልጸዋል። ሚኒስትሩ እንዳሉት ትላንት በካይሮ ከሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቅ ጋር ባደረጉት የሁለትዮሽ ውይይት ነው። ሚኒስትሮቹ በዚህ ውይይት በቅርቡ በሶማሊያና በኢትዮጵያ መካከል በአንካራ አሸማጋይነት የተደረገውን ድርድር ጨምሮ ቀጠናዊ ጉዳዮች ላይ ተወያይተዋል። ፊቅ እነዚህ ዲፕሎማሲያዊ ጥረቶች በክልል ውስጥ ተጨማሪ ብጥብጥን በመለስ የተነሱ እንደሆኑ ጠቅሰው ይህንም የሁለቱን ፍላጎት ሊያቃጥል የሚችል አደገኛ ፍንዳታ እንዳያጋጥም ተከላክሏል ብለዋል። የሶማሊያ ውጭ ጉዳይ ሚኒስትር የሶማሊያ ሉዓላዊነት፣ ነጻነትና የግዛት አንድነትን መጠበቅ አስፈላጊ መሆኑን አጽንኦትም ሰጥተውበታል። ሁለቱ ሚኒስትሮች በጋራ ያደረጉትን ስብሰባ ያጠናቀቁት የሀገሪቱን ትስስር ወደ ሁሉን አቀፍ ስትራቴጂካዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ ፊርማ በማስቀመጥ ነው። በመጨረሻም ወደ ውጭ ጉዳይ እናምራችሁ። ሰሜን ኮሪያ ለሩሲያ ተጨማሪ ወታደሮችንና ድሮኖችን ለማቅረብ እየተዘጋጀች ነው ተብሏል። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙም ገልጸዋል። ሰሜን ኮሪያ በዩክሬን ውጊያ እያካሄደች ላለችው ሩሲያ ተጨማሪ ወታደሮችና ድሮኖችን ልትልክ መሆኑን የሚያሳይ ምልክትም እንዳገኘ የደቡብ ኮሪያ ጦር ባወጣው መግለጫ አስታውቋል። ጦሩ እንዳለው ከሆነ ሰሜን ኮሪያ 240 mm የተባለ በአንድ ጊዜ በርካታ ሮኬቶችን ማስወንጨፊያዎችን ራሱም መተኮስ የሚችል 170 mm የጦር መሳሪያዎችን መስጠቷን እንደዚሁም ወደ ሩሲያ የሚላኩ ራሳቸውን የሚያጠፉ ወይንም suicide ድሮኖች ለማምረት ስትዘጋጅም ታይታለች ተብሏል። Suicide ድሮኖችን ማምረት መሪው ኪም ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያሉት ጦሩ ሰሜን ኮሪያ ድሮኖችን ለሩሲያ መስጠት ሀሳብ እንዳላትም ገልጸዋል። እንደዚህ አይነት ድሮኖች በዩክሬን ጦርነት በሰፊው ጥቅም ላይ የዋለ ሲሆን ኪም ዓለም አቀፋዊ ፍክክሩ መጠንከሩን በመጥቀስ የአየር ጦር መሳሪያዎች በብዛት እንዲመረቱ ማዘዛቸውን የተዘገበው። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጸዋል። የደቡብ ኮሪያ ጦር በኩርስክ ግዛት በተደረገው ውጊያ ቢያንስ 1100 የሚሆኑት ተገድለዋል አሊያም ቆስለዋል ብለዋል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኡል ከባድ ስጋትም ሆኗል። ሰሜን ኮሪያና ደቡብ ኮሪያ አንዳቸው በሌላኛው ላይ ቆሻሻ የያዘ ፊኛ በመላክ ጨምሮ የተለያዩ ትንኮሳዎችን በመፈጸም ክስ ሲያቀርቡ ቆይተዋል። ፒዮንግያንግ ሁለቱን ሀገራት የሚያገናኘውን የየብስ መንገድ በመቁረጥና ምሽግ በማድረግ በሁለት የኮሪያ ባህረ ሰላጤ ሀገራት መካከል የሚገኘውን ውጥረት ቀጣይነት አሳይታለች። ሰሜን ኮሪያ ትራምፕ በዓለ ሲመታቸውን ከመፈጸማቸው በፊት በዓመቱ መጨረሻ አህጉር አቋራጭ ባለስቲክ ሚሳይል እንደምታስወነጭፍና ጎን ለጎን ቆሻሻ የያዙ ፊኛዎችን ወደ ደቡብ ልትልክ ትችላለችም ተብሏል። ውድ ሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።